ሞጣ ወደ ክርስቶስ ኢየሱስ መምጣት አለበት።
ሞጣዬ፣ ትዝታ ሳሙኤል እና ወደ ጌታ፣ ጌታ ይወድሃል እያለ ነው።
ዛሬ ነው ጌታ የተቀበሉ እኮ፣ በ40 ቀን ነው የተቀበሉ።
የሚናገራቸው ቁም ነገሮች አሉ። ከዚህ በፊት እኔ ራሴ ያቀረብኩት አለ።
ሞጣ ብዙ ቁም ነገር አለው።
እኔ ዓለም ጠፍቶ ተቃጥሎ ገሃነም እየተወረወርክ ነው። ራሱ ኢየሱስ አንገቴን አንቆ በመልአኩ በኩል ልጥል ነው። እዚህ ጋር ጴንጤ ትሆናለህ አትሆንም የምትል ቃል ነው የምትለው። ጴንጤ ያሉ
ከዛ በኋላ እንደ ድሮ መሆን አቃተኝ።
እንደ ድሮ መሆን አቃተን ይላሉ። ሁለቱም ናቸው እንደ ድሮ መሆን የሚያቅታቸው።
እንደ ድሮ መዘመር አቃተኝ።
የህልሞን ቤትና የንግድ ማዕከል በመሃል አዲስ አበባ ውስጥ እንዲኖሩት ይፈልጋሉ? እንግዲያውስ ከቴምር ሪል ስቴት መልካም ዜና አለን። ከ70 በላይ ሳይቶችን በታማኝነት ሰርተን አስረክበን አሁንም በድጋሚ ፒያሳ ላይ G+5 ቅንጡ የገበያ ማዕከል ሽያጭ ጨርሰን የመጨረሻዎቹ አምስት ሱቆች ብቻ ነው የቀሩ። አፓርትመንቶችን በሊሴ ገብረ ማርያም፣ በተክለ ሃይማኖት እና በአያት ላይ በ10% ቅድመ ክፍያ ለሽያጭ አቅርበናል። ቀሪውን 90% ያለምንም ወለድና የግንባታ እቃዎች ጭማሪ በኢትዮጵያ ብር ከፍለው የሚጨርሱት፣ 30% እና ከዛ በላይ ለሚከፍሉ ከከፈሉት ላይ እስከ 25% ቅናሽን አዘጋጅተናል። ለበለጠ መረጃ ይደውሉ።
ሰላም ጤና ይስጥልን። ወደ ተከበራችሁ የ EOT React ቤተሰቦች ደምቃችሁ፣ ለዚህ ቪዲዮ የምንመለከተው እንግዲህ ወንድማችን ትዝታው ሳሙኤል ሞጣ ቀራኒዮ እንግዲህ አንድ ጥሪ አቅርቦለት ነበርና ለዛ ጥሪ ሞጣ ቀራኒዮ ምላሽ ሰጥቶበታል። ያው ስለምንማርበት ሳይሆን የሱ ምላሽ ማሳያችሁ ትዝታው ይሄ ምላሽ ይገባዋል ብዬ ስለማመን ነው ማሳያችሁ። እንደዚሁም ደግሞ የበጋሻውና የትዝታው ተመሳሳይ ድራማ አለ። እሱን በአጭሩ የምንመለከተው የሚሆኑ like ቪዲዮ like ማድረጋችሁን እንዳትረሱ።
አቶ ትዝታው ሳሙኤል ከመድረኩ ጫፍ ላይ ሆነና ጸናጽሉ ከነመቋሚያው የኢየሱስ ነው ብሎ ሲዘምር ፕሮቴስታንቶች በጣም ከምወድላቸው ነገሮች አንዱ ጥያቄ መጠየቅ ይወዳሉ። እንዴ keyboard ኣችንስ ጊታራችንስ ብለው ጠየቁት። ያኔ ትዜ ግራ ገባውና ዞር ብሎ በጌ ዘርፌ፣ ኧረ ቶሎ ድረሱልኝ ከጉድ አውጡኝ። ወዲያውኑ ዘርፌ እና በጋሻው እየሮጡ መጡና ያበጋዝ ነው በላቸው፣ ኤልያስ መልካ ነው በላቸው። እግዚአብሔር አምላክ ልቦና ይስጣቸው። ጽናጽሉም መቋሚያውም የያሬድ ነው። ያሬድ ደግሞ የኢየሱስ ነው።
ወንድማችን እግዚአብሔር ይስጥልን። እንግዲህ ከእንደዚህ አይነት ውርደት እግዚአብሔር ይሰውራችሁ እፈልጋለሁ። ጸናጽሉ ከነመቆሚያው የኢየሱስ ነው ማለት ኢየሱስ ምን ሊያደርግበት ነው? ጸናጽል ለመቆሚያው ያው አገልግሎቱ ይታወቃል። ለእግዚአብሔር ለአምልኮ የሚውል ነገር ነው፣ ወይም ለምስጋና ለአምልኮ የሚውል ነው። ሰው ኢየሱስ ይሄን ነገር ማንን ሊያመልክበት ነው? ሎቱ ስብሐት ማንን ሊያመሰግንበት ነው ጸናጽልና መቆሚያ የሚጠቀመው? እና ምን ያክል ቤተክርስቲያን attack ማድረግ እንደሚፈልጉ፣ ቅዱሳን መንካት ነው የፈለጉ ያው በዚህ መረዳት እንችላለንና
ሞጣ ወደ ክርስቶስ ኢየሱስ መምጣት አለበት። መነጋገር አለብን። እንወደዋለን። የሚናገራቸው ቁም ነገሮች አሉ። ከዚህ በፊት እኔ ራሴ ያቀረብኩት አለ። ግን ጌታ ኢየሱስን እንዲቀበል official እኔ እንደውም እሱ ጌታን ተቀብሎ አምኖ ተለውጦ በደንብ በቃ የክርስቶስ ወንጌል አገልጋይ እንዲሆኑ ከምፈልጋቸው ሰዎች አንዱ እሱ ነው። በጣም ነው የምንወድህ። አንተ ግን በክርስቶስ ኢየሱስ አምነህ የእግዚአብሔር ልጅ ልትሆን የተጠራኸው። የማታውቀው ዓለም አለ። በክርስቶስ ስትሆን የሚገባህ ነገር አለ። አሁን ላትረዳው ትችላለህ። ነገር ግን ወደፊት በክርስቶስ አምነህ እዚህ የእግዚአብሔር መንፈስ ዓለም ውስጥ ስትጨመርና ስትገባ በሚደንቅ ሁኔታ የምትረዳው፣ እንኳን ነገሩኝ የምትለው ብዙ ጉዳይ አለ። ኢየሱስ የተለየ ጌታ ነው። ፍቅር ነው። ለኃጢአተኞች የሞተ እርሱ ነው። ስትናገር አሁን ያንን እንደው ቀላቅለህ የምትናገራቸው ነገሮች አሉ። ውስጡ ቁም ነገር አለ። ሞጣ ወደ እግዚአብሔር ና፣ ወደ ክርስቶስ ና፣ ወደ ኢየሱስ ና። ኢየሱስ ይበጃል። ኢየሱስ ሰው ያደርጋል። ኢየሱስ ይለውጣል። በምድር 100 እጥፍ በሰማይ የዘላለም ሕይወት ያለው ክርስቶስን በማመን እንደሱ ማድረግ ያስፈልጋል። ይሄን መልእክት አድርሱልኝ። መዳን በሌላ በማንም የለም፣ በኢየሱስ ብቻ በማመን ይዳናል።
በነገራችን ላይ ወንድማችን ፓስተር ትዝታው ሞጣን የፈለገበት ምክንያት ወንጌል ማለት ለሱ ምንድን ነው የሚለው ስንመለከት ስድብ ነው ወይ መበሻሸቅ ነው። እና ያው ሞጣ ማናዊ ሲነሳበት ይሳደባል፣ ታቦት ይሳደባል፣ ቅዱሳን ይሳደባል፣ ክርስቲያኖችን ይሳደባል፣ ገዳማትን ይሳደባል፣ ካህናትን ይሳደባል። ሞጣ ራሱ ችግር ያለበት ሰው ነው። ራሱ ክርስቲያን ኦርቶዶክስ ነው የሚል ራሱ ማለት ነው። ሰው ለሱ ምንድነው ለትዝታው ወንጌል ማለት እንደዛ ማድረግ ስለሆነ ና መተህ ብትሰብክ ብትመሰክር ደስ ይለኛል እያለ እንመለከተዋለን። እና የፈለገው ስንት ሰው እያለ አሁን ስንት ሰው እውነት ፕሮቴስታንት ቢሆን ስንት ሰባኪ እያለ የምትመኙ ስንት ሰባኪ እያለ የሞጣ መምጣት የተፈለገበት ምክንያት ምንድነው? Like ከመጣ እንዳንተ ነው ብቻ የሚያደርጋት ሞጣ። Okay፣ ከወጣ አንድ ጊዜ አውጣ እንጂ ከወጣ እንዳንተና እንደ ዮኒ ማኛ ሌሎቻችሁም አላችሁ። እንግዲህ ዮኒ ማኛ እግዚአብሔር ይስጠው አሁን አርፏል። እንደዛ ነው የሚያደርገው ሰው፣ ለዛ ነው የፈለገው ነው። ዮኒ የፈለጉበት ምክንያት እንደዛ ቤተክርስቲያን ስለሚናገራት ሲነሳበት ስለሚናገራት ነው። ሞጣ የተፈለገበት ምክንያት ሲነሳበት ቤተክርስቲያንን በጣም በቃ አፈር ድሜ ያስበልተው ስለሚሰርባት ቤተክርስቲያንን እና ያ ወንጌል ማለት ለሱ ወይም በተለይ ለትዝታው፣ ለፕሮቴስታንት ሳይሆን ለትዝታው ወንጌል ማለት እሱ ስለሆነ በዚህ ምክንያት ሲፈልጋት እንመለከታለንና የሞጣ ምላሽ ምንድን ነው ታዲያ? ሰምተን መስያስ ለመሳቅ ያክል።
ሰምተሃል ጥሪውን ሞጣዬ? ትዝታ ሳሙኤል እና ወደ ጌታ፣ ጌታ ይወድሃል እያለ ነው። እና ጌታ ተቀበልና ዳን ሞጣዬ።
የትኛው ጌታ ነው? ጅል አረከኝ እንዴ ነኝ ጌታን የምቀበለው?
ዛሬ ነው እንዴ ፀሐይ በሰሜን መውጣቷን የሚያውቅ?
ዛሬ ነው ጌታን የተቀበለው እኮ፣ በ40 ቀን ነው የተቀበለው። ጌታ አይነት ደንቆሮ ጴንጤ ነው። አንተ ደግሞ ቀጥል መላክ።
ሰላም ለአንተ ይሁን ሞጣ፣ እንዴት ነው?
ምን ይሰራልኛል ጌታን ብቀበል?
ዛሬ ነው ምስል የሚያውቀው።
ጌታ አምስት አሳ አብልቶ ስንት ሺህ ሰው 12 መሶብ አተረፈ ይባላል። ዛሬ ለምንድን ነው ጌታ አሳ የማያተርፍ? ጌታ ካለ ሞጣ text አድርጎልኝ ብሎ የዋሸ እኮ ነው። ጴንጤ ውሸታም ነው። ምን ለዚህ ነው እኔ በህይወት ዘመን የሚዋሽ ሰው ነው የምጠላው። ጴንጤ እምነት አለ በእውነት እኔ ጴንጤን እምነት አለው። Night club ነው በእውነት። እኔ አሁን ከደበረኝ እኔ ለምን night club እሄዳለሁ? ጴንጤ church ነው የምሄደው። ነድቼ መኪና ነው ውሃ የመሰለ መኪና እየነዳው እገባለሁ። Enjoy አድርጌ እወጣለሁ። አልኮል ነው የሚቀርብ። አይኑን ጨፍኖ ሲተኛ አንተ ቀና ብለህ ትከልማለህ፣ ታያለህ። ተረጋግተህ ዳንሱን አይተህ ትወጣለህ። ጭፈራ ቤት ለምን ትሄዳለህ? ኢትዮጵያ ሕዝብ ለምን ደሞዝ ከደሞዝ ላይ ታጠፋለህ? ነጋዴዎች ለምንድን ነው ጭፈራ ቤት የምትሄዱ?
ሞጣ ወደ ክርስቶስ ኢየሱስ መምጣት አለበት። መነጋገር አለብን። እንወደዋለን። የሚናገራቸው ቁም ነገሮች አሉ። ከዚህ በፊት እኔ ራሴ ያቀረብኩት አለ። ግን ጌታ ኢየሱስን እንዲቀበል official እኔ እንደውም እሱ ጌታን ተቀብሎ አምኖ ተለውጦ በደንብ በቃ የክርስቶስ ወንጌል አገልጋይ እንዲሆኑ ከምፈልጋቸው ሰዎች አንዱ
ገና እየለጠለጥኩት ነው። እንደውም አሁን ጌታ እኔ ጴንጤ አልሆንኩም። አሁን ልሆን አልችልም። እኔ ዓለም ጠፍቶ ተቃጥሎ ገሃነም እየተወረወርክ ነው። ራሱ ኢየሱስ አንገቴን አንቆ በመልአኩ በኩል ልጥል ነው። እዚህ ጋር ጴንጤ ትሆናለህ አትሆንም ብትል ጣል ነው የምለው። በእውነት ጴንጤ አልሆንም። ጴንጤ በጣም በጣም የምደበርበት እምነት ነው። ሌባና ወራዳ እኮ የተሰበሰበበት።
ስማ ግሪሳው፣ ሞጣ ብዙ ቁም ነገር አለው። ለአንተ እኮ የወንጌል ቁም ነገር ማለት ቅዱሳንን መሳደብ ማደሪያው ላይ አፍህን መክፈት ነው። ስለዚህ በዛ ትንሽ አንዳንድ ጊዜ ሞጣ እየተበሳጨ ቅዱሳንን፣ ጻድቃንን፣ ሰማዕታትን እነ ቅድስት አርሴማን እነ ቅዱስ ጊዮርጊስን ሲናገር ሰምተኸዋል። ስለዚህ አንተ ለወንጌል አገልግሎት ሳይሆን የፈለግከው እንዳንተ ቧቃፉ እንዲከፍት ነው። የምር የወንጌል አገልግሎት ሆኖ መንፈስ ቅዱስ በአንተ ላይ አድሮ እንደጠራው አታስመስል፣ አታስመስል። ሞጣ ቢያንስ ቢያንስ ስሜታዊ ሆኖ ለጊዜው ተናዶ እንዲህ አይነት ነገሮች ሊናገር ይችላል። ነገር ግን አስረግጦ ነግሯል እንደማይመጣ ነግሯል። አንተ የፈለግከው ግን ቅዱሳን ጻድቃንን፣ ሰማዕታትን፣ ገድላትንና ድርሳናትን እንዲሰድብልህ እንጂ የተለየ የወንጌል አገልግሎት ፈልገው አይደለም። ክርስቶስ ጌትነቱንና አምላክነቱን ቤዛነቱን እንዲመሰክር አይደለም። ስታየን ሰገጤን መስላለን እንዴ?
ወንድማችን እንግዲህ ጊዜ ያስጥልን። አሁን ላይ የምንመኘው ሞጣ ልሳን እንዲገባ ነው እኛ የምንመኘው፣ አንተ ደግሞ እንድትመለስ ነው እንጂ አስመስላችሁ ከዚህ እንዳስመሰላችሁት ማለት ነው። ጌታ እንደዚህ ብሎኛል እያላችሁ፣ ጌታ እንደዚህ ያየሁት እያላችሁ እንደዋሻችሁ እንደቀጠፋችሁት አሁንም like በአንተ በኩል ጌታ የጠራው እንደሆነ አድርጋ አስመሰለ መጥራት ምን እንጃ፣ ያው ውሸት ስለሚታወቅ እንግዲህ ሐሰተኛም ያስተማባት ነው ስለሚል ወንጌሉ ሲናገር ስለእናንተ አልፈርድብህም፣ እኔ አላስብበትም ራስ በዚህ ጉዳይና ነገር ግን ያው የሞጣ ምላሽ የሰማችሁት ነው። የፈለገበትን ምክንያት ቅድም እንዳልኳችሁ ወይም ያያ ወንድማችን እንዳለው ቅዱሳን ስለሚሳደብ ነው ሲነሳበትና ወይም ደግሞ ትንሽ ብስጭት ሲል ብቻ የሆነ ነገር አይ ለምን እንደሆነ የሆነ ላይ ሲገባ ብቻ ላይ ሲገባ የሆነ ቀን ያሞጋግሳችኋል፣ ያመሰግናችኋል ምናምን፣ የሆነ ቀን ደግሞ አላቅም ምን እንደሆነ ብቻ ምንም ማለት አልፈለግም። ሲሰርባችሁ ትመለከታላችሁ፣ ሲያንቋሽ ትመለከታላችሁ። እና ይሄንስ ነው የሰማው ትዝታው። ይሄን ሰምቶ ና ምስክር አድርግ፣ ና እዚህ መተሳደብ እኛ ጋር መታደግ ተሳደብ የሚል ነገር ነው። ስድቡን ነው የፈለገው እንጂ መልካም ነገር አለው ብሎ ስላሰበ አይደለም፣ ወይም መስበክ ይችላል ብሎ ስላሰበ አይደለም።
ስድቡን ነው የፈለገው፣ ቅዱሳንን ማሳደቡን ማቃሉን ነው የፈለገው እሱና ሞጣ እንግዲህ እግዚአብሔር አምላካችን በስርዓት መንገድ ያስኬድ ወይም ደግሞ ወደ ንስሐ መንገድ ይምራን እፈልጋለሁ።
ተመልከቱ፣ ሁለቱም ተመሳሳይ ወቅት ላይ ኢየሱስ ተገለጠልን የሚሉት በራእይ።
የሆነው የዛሬ 7 ዓመት ነው።
ከዛሬ 8 ዓመት በፊት እኔ
ያኛው አየኝ ነበር ያለው፣ ይሄኛው አይ ነበር አለ። ትንሽ ለወጥ ለማድረግ ተሞክሯል።
ከዛ በኋላ እንደ ድሮ መሆን አቃተኝ።
እንደ ድሮ መሆን አቃተን ይላሉ። ሁለቱም ናቸው እንደ ድሮ መሆን የሚያቅታቸው።
እንደ ድሮ መዘመር አቃተኝ። ከጓደኞቿ ጋር ሆና ትጠጣ ነበረ። እኛ ቤት ይመጣና ጸሎት ተደርጎ ተዘምሮ መድኃኔዓለም አዳነን በማይሻር ቃሉ የሚለው ዝማሬ ተዘምሮ
ለዛኛው በጣም ተጨብጭቦ ነበር። ለዚህ እንዳሰበው ብዙ የተጨበጨበለት አይመስለኝም።
ይሄ ነው እንግዲህ ባለፈው አሳይቻችሁ ነበር። ሁለቱም ሲያለቅሱ ነበር ብዬ አሳይቻችሁ ነበር። ውሸት ነው በቃ። I think መጣደፍ ይመስለኛል፣ ጊዜ ማጣት ይመስለኛል። እና ብዙ ሰው እንዳያስብበት ነው፣ ልሂድ ወይስ አልሂድ ብሎ ብዙ ሰዎች እንዳያስቡበት ይመስለኛል። ብዙ ያደረጉት ይሄን ነገር ብሽቅ ውስጥ ገብቶ ስለነበረ ያው ራሱን script ኡን ያነበበው ትዝታው ለበጋሻው የሰጠውን script ራሱን ያነበበው። አንድ ቦታ ቅሬታ አለበት ካላችሁ ምንም ቦታ ቅሬታ የለበትም። ምንድነው ፓስተር በጋሻው ምን አለ? ከ7 ዓመት በፊት አለ። ይሄ ደግሞ ከ8 ዓመት በፊት አለ። ጌታን አየን የሚሉት ያኛው ከ7 ዓመት በፊት፣ ይሄ ደግሞ ከ8 ዓመት በፊት። ይሄ ማለት ምንድነው? ፓስተር በጋሻው ከመጣ ከአንድ ዓመት በኋላ ነው ትዝታው የመጣው። So እኩል በአንድ ጊዜ once at a time ነው ያዩት ይሄን ነገር። እና ምን ትሉታላችሁ? በዚህ መንገድ ነው script ተጽፎ የሚሰራላችሁ። በዚህ መንገድ ነው ሁለቱም መናገር መዘመር አቃተን፣ መስበክ መዘመር አቃተን ብሎ የተናገሩ ሰማላችሁ። አንድ አይነት script፣ አንድ አይነት፣ ሁለቱም ያለቅሳሉ። አንድ አይነት script፣ ሁለቱም የሰቀለ አየሁ ይላሉ። ያኛው የሰቀለ አየሁ ይላል፣ ያኛው የሰቀለ አየሁ ይላል። ያኛው ደም ግባቱ ፊቱ አይታይም ይላል፣ ያኛው ፊቱ አይታይም ይላል። እያያችሁ እንዴት በዚህ ልክ ትዋሻላችሁ? እንዴት በዚህ ልክ ትሸጣላችሁ? እንዲህ እኮ ገበያ ወስዶ ማለት ነው እንዲህ አንጠልጥሏችሁ በግራዙ በዚህ መንገድ አይሸጥም መሰለኝ። እንዲህ አንጠልጥለው ወስዶ ነው የሸጧችሁ እናንተ። ያው ገንዘቡ ነበር አላማቸው፣ ገንዘቡን አገኙ። ካሁን በኋላ ከእናንተ ምን የሚፈልጉት ነገር የለም። ባጭሩ መጀመሪያ ነው እናንተን አልጠሯችሁም። Okay፣ እናንተ ሲጀምር አልጠራችሁም። ታድሰው ናቸው እነዚህ ሰዎች። እናንተ ፕሮቴስታንት ናቸው፣ ታድሰው ናቸው። እናንተ ወይም ጴንጤ ታድሰው ናቸው። ብቻ እነሱ ታድሰው ኦርቶዶክስ ታድሰው ናቸው። ማን ጠራቸው ነው ሌሎች ሲጀምር? ማን ጠራቸው ሲጀምር? እነሱ ታድሰው ናቸው። የሙስሊም ድግስ ትሄዳላችሁ እናንተ? የሙስሊሞችን ጉባኤ ካላቸው ኮንሰርት በላ ካላችሁ ትሄዳላችሁ እናንተ? አትሄዱም። ለምን? ስላልጠራችሁ ስለሚመለከታችሁ። ይሄም አይመለከታችሁም። እንደዚህ አድርገው ሸጧችሁ። ግን እናንተ ከእናንተ ሃይማኖት ጋር አንድ ያልሆኑ ሰዎች እናንተን እንዲህ አድርገው ይዘው ይሄን ግዛ እያሉ እንደዚህ ሸጧችሁና ለማንኛውም አስቡበት ማለት ፈልጋለሁ። ወንድማችን አቤል አቡና ፕሮቴስታንት ነበር ከዚህ በፊትም፣ እሱ የሚያሳየው አንድ ቪዲዮ አለ። እሱንም እንመልከት እስቲ።
ይህ ቪዲዮ መምህር በጋሻው የተናገረው እግዚአብሔር አድርግ ብሎኛል ያለውን መልእክት የያዘ ቪዲዮ ነው። ሰምተነው እንመለሳለን።
አንድ ነገር ደግሞ አድርግ ብሎኛል። ከ6 ወር በኋላ አደርጋለሁ። ይሄ የመጀመሪያ ስለሆነ የመጀመሪያ ነው ግንኙነት አድርግ። ኢትዮጵያ ውስጥ ያሉትን ሁሉ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ያሉ ጠንቋዮችን ሁሉ ጥራ ብሎኛል። ስር ማሾች፣ ቅጠል በጣሾች፣ ሞራ ገላጮች፣ መጽሐፍ ገልባጮች እንዳለ አሁን መልእክቱን የምሰሙ ለ6 ወር ተዘጋጁ። ሰሜን ጫፍ ያለ፣ ደቡብ ጫፍ ያለ፣ ምስራቅ ጫፍ፣ ምዕራብ ጫፍ ያለ የአስማተኞች ፕሮግራም እግዚአብሔር ይወዳችኋል። ጥራቸው ያለኝ እግዚአብሔር ነው፣ እነሱም የኔ ናቸው አለ። እኛ የምንመጣ
2 ዓመት የሞላው ፕሮግራም ነው በጋሻው ያዘጋጀው። ጠንቋዮችን፣ ስርማሾችን፣ ደጋሚዎችን እግዚአብሔር ከ6 ወር በኋላ ፕሮግራም አዘጋጅ ብሎኛል ሲል በጋሻውን ትሰሙታላችሁ። ትእዛዙ የእግዚአብሔር እንደሆነ ብሎኛል እያለ ነው በጋሻው የሚናገረው። አንድ ወንድማችን ከዚህ ጋር ተያይዞ የራሱን የሆነ ትዝብትና ጥያቄ ያቀርባል። ትዝብቱን ስለመጋራው ወደ እናንተ አስተላልፍላቸዋለሁ።
የትዝታው ይቆየኝና በጋሻው እግዚአብሔር ተናግሮኛል ያልከው የት ደረሰ? የዛሬ 2 ዓመት ምናምን ነገር በጋሻው ደሳለኝ ሚሊኒየም አዳራሽ ላይ ፕሮግራም ሲያዘጋጅ እኔ ነበርኩ። በሰዓቱ እግዚአብሔር ተናግሮኛል ብሎ በጋሻው የተናገረው ነገር ነበር። ምንድን ነው ያለው? ከ6 ወር በኋላ ሌላ ፕሮግራም እንዳዘጋጅ እግዚአብሔር ተናግሮኛል። ከሰሜን ከደቡብ ያሉ ጠንቋዮች፣ ደብተራዎች ከጎጃም፣ ከጎንደር፣ ከትግራይ ክልል ሳይቀሩ ለነሱ ኮንፈረንስ አዘጋጅ። ከ6 ወር በኋላ፣ listen to this፣ ከ6 ወር በኋላ ለነዚህ ሰዎች ኮንፈረንስ አዘጋጅ፣ ሁሉ ከዛ ጥራቸው፣ አንድ ሳይቀር ይመጣሉ ብሎ ተናግሮኛል። የዛኔ እነሱ ሰዎች ነፃ ይወጣሉ። ከዛ በኋላ ኢትዮጵያ ወደ ሰላሟ ትመለሳለች።
በእውነት ተአምር እንደሚፈጠር ነው የጠበኩት። በቃ ከ6 ወር በኋላ ምን እንደሚሆን፣ እንዴት አድርጎስ ነው እነዚህ ደብተራዎችን ከየገዳማቱና ከየተራራው ዋሻ ውስጥ የሚሰበስበው የሚለውን ነገር ሁላ በጣም ብቻ ለእግዚአብሔር ይቻላል ብዬ ነው የተቀመጥኩት። ግን እግዚአብሔር ተናግሮኛል ብለህ በጋሻው ተናግረሃል። እኔ በጣም እዚህ ሀገር ላይ በጣም የሰለቸኝና ያስጠላኝ ነገር ምንድን ነው? እግዚአብሔር ተናግሮኛል የሚባለው ነገር ነው። እግዚአብሔር ከ6 ወር አይደለም ከ6 ሰዓት በኋላ ካለ ያደርገዋል። የት ደረሰ እሱ ነገር? ከዛ በኋላስ አንተ እግዚአብሔር ተናግሮኛል ብለህ የምትናገረውን ነገርስ እንዴት እንቀበላለን? ብጠብቅ ብጠብቅ አሁን ሌላ ኃያል ሆኖ ደግሞ መጣና እባካችሁ በቃ እግዚአብሔር ካልተናገረ እግዚአብሔር ተናግሮኛል ብላችሁ አትናገሩ። ዝም ብላችሁ ቃሉን ብቻ ስሙ። እግዚአብሔር ተናግሮኛል ብሎ የምታወሩ ሰዎች መጨረሻችሁን ያሳየን ብቻ። እግዚአብሔር ውሸታም አምላክ አይደለም።
እግዚአብሔር ይባርክ ወንድሜ። እኔ ላወራ የፈለግኩትን የተነፈሰልኝ ወንድም አግኝቻለሁ። ቲክቶክ ላይ ነው ያገኘሁት። በጣም ነው እግዚአብሔር ይባርክ። ስለ አንተ እግዚአብሔር እናመሰግናለሁ። ትውልዱ መጠየቅ አለበት ብዬ አስባለሁ። ብዙ ጊዜ እግዚአብሔር እንደዚህ ያለን ማለት ተለምዷል እና የሚጠይቅ፣ የሚያስታውስ፣ የታለ ትንቢቱ፣ የታለ የተነገረው፣ የታለ አካል የለበሰው ብሎ የሚመረምር ሰው ስለሌለ ነገሮች በቃ ማንም እየተነሳ በእግዚአብሔር ስም እየዋሸ አየር ላይ ይቀራሉ። እግዚአብሔር ካለ አለ ይሄ ወንድማችን በ6 ሰዓትም ካለ በ6 ሰዓት ሊፈት ይችላል። እንደው ጨንቆኝ ነበረ፣ እንዴት ነው ይሄ ሁሉ ጠንቋይ የሚሰበሰበው ብዬ አስቤ ነበር። ግን ለሰው የማይቻል ለእግዚአብሔር ይቻላል እና እግዚአብሔር እንደወደደ ያደርጋል። ግን በጋሻው የተናገረው እግዚአብሔር ብሎኛል አድርግ ብሎኛል ያለውን ነገር አላደረገም። እንግዲህ በጋሻው ካላደረገ እግዚአብሔርን ባለመታዘዝ ነው ያለው ማለት ነው። እግዚአብሔር ካላለው ደግሞ የሐሰት ትንቢትና መልእክትን የነገረን ማለት ነው። ከዚህ ሊወጣ አይችልም። በብሉይ ኪዳን እግዚአብሔርን እንደዚህ አለን ማለት ቀላል እንዳልሆነ ለእስራኤል ሕዝብ እንዲረዱ ሙሴ ነብዩ ተናግሮ ትንቢቱ ካልተፈጸመ በድንጋይ ውገሩት አለ። ስለዚህ በእግዚአብሔር ስም ለመዋሸት አንድ ነቢይ ሲነሳ በብሉይ ኪዳን በድንጋይ መወገርን risk አድርጎ ነው። በቃ ብወገርም ልወገር ብሎ ተነስቶ የሚዋሸው። አዲስ ኪዳን ላይ በክርስቶስ በጸጋው ነፃ ወጥተናል ማለት እግዚአብሔር በስሙ እንድንዋሽ license ሰጥቶናል ማለት አይደለም።
ወንድማችን አቤል አቡነ እንግዲህ እግዚአብሔር ይስጥልህ፣ ትልቅ መልእክት ነው ያስተላለፈውና ያው ፕሮቴስታንቱን አሁንም አልወጣበትም። እንግዲህ እግዚአብሔር ከፈቀደለት በቅርቡ ይመጣል ብዬ አስባለሁ ወደ እውነተኛይቱ በረት እና ሁላችን በያለንበት ጸሎት እናድርግለት ማለት ፈልጋለሁ። ብቻ ያው የወንድማችን ፓስተር ዮናታን አክሊሉ ቀኝ እጅ ነበር፣ አልተግባቡም። I think በራሱ ብቻ የግል ምክንያት አለው እንትን ብሏል እና እዛ ውስጥ ያለውን ድራማዎችንም ሲያጋልጥ ነበር። አሁን ደግሞ እነዚህን ወንድሞችን ወይም እነዚህን በጋሻውንም ነገር እያጋለጠ የሚገኝ ወንድም ነው። እግዚአብሔር ያበርታክ፣ በርታ። እነዚህ ሐሰተኞችን እዛም ሁን ከፈለክ እዚህምና ብትመጣ ደስታችን ነው። የእግዚአብሔር መንግስት ስለምትወርስ እዛ ከሆንክ ጸሎት እናደርግልሃለን። እግዚአብሔር አንተን እንዲያስብ እንደዚህ ማጋለጥ እንቀጥልበት ማለት ፈልጋለሁ። ያው ሁሉ ለማንቃት ያክል ነውና በቀጣይ ቪዲዮ እንግዲህ የምንመለከተው ስለዚህ እንደዚህ ነው የሰራባቸው ያስፈልጋለሁ። ጠይቁ እስቲ፣ አንሱ ጥያቄ። ጥያቄ የምታነሱ እኛ ላይ ብቻ ነው እንጂ እናንተ ቆይ ምንድነው ችግራቸው? ጴንጤዎች ጥያቄ የምጠይቁት እኛም ብቻ ነው፣ ኦርቶዶክሳውያን ብቻ። ማርያም ታማልዳች እንዴት? ገብርኤል ያማልዳል እንዴት? ሚካኤል ሁሉ ቦታ ይገኛል እንዴት? እንደዚህ አይነት ጥያቄዎች የምታነሱት እኛ ላይ ብቻ ነው። እና ጠይቁ እስቲ፣ ፓስተርን ጠይቀው እስቲ፣ እንዴ ማርያም አታማልድም ስትለኝ ነበር፣ እንዴ ነው የማታማልደው በለው እስቲ፣ ዝም ብለህ ከሄድን በለው እስቲ። ጌታ እንደዚህ ያደርጋል ብለህ ነበር ከ8 ዓመት በፊት አለ። ዮናታን ጋር ሄዱና አለቱ ሮስ ይሰነጠቃል ብለህ ነበር፣ የታ የሰነጠቀው አሳየኝ እስቲ በለው እስቲ። የለም፣ አለቷን ላይ አሁን ላይ አንድ ህብረት ፈጥሮ ሰፍቶ ነው የሚገኘው። እግዚአብሔር ይመስገን አሁን ላይ በሰላም ነው የሚገኘው። ይሄን ነው ጠይቁ እስቲ። ጌታ ከ7 ከ6 ወር በኋላ እንደዚህ አድርግ ብሎኛል፣ እስቲ የት አለ? ከዓመት በኋላ እንደዚህ አድርግ ብሎኛል ብለሃል። ዓመት አልፎ ሁለት ተበል ሞላክ ነው ከመጣ የት አለ? እና ጠይቁ። ለማንኛውም ዝም ብላችሁ እንደ ከብት አትነዱ ማለት ፈልጋለሁ። Sorry ስናገር ደግሞ አለው እንደ ከብት ዝም ብሎ መንዳቱ ምንም ጥቅም የለውም። ለእናንተም ጠይቁ ማለት ፈልጋለሁ። አንድ ወንድማችን ብሎ ሰምተን እንጨርሳለን።
አንዳንድ ሰዎች ከፕሮቴስታንቲዝም ጋር ተገናኝቶ የምሰራውን ቪዲዮ ለምንድነው ፕሮቴስታንቲዝምን ከ politics ጋር የምታገናኘው የምትሉ፣ ዘመናዊ ፖለቲካ አራማጅ ነን የምትሉ የአውሮፓ ቅኝ ተገዢዎች አላችሁ። በውስጥ መስመር መታችሁ የምታወሩኝ እናንተ ሰዎች ገና ሳታወሩ ሳታወሩ ገና ሀሳባችሁን አውቀዋለሁ። እኔ እንደ ራሴ ማለት ነው personally አውቀዋለሁ ምን እንደምታስቡ። እኔ ደግሞ በአንድ ነገር እርግጠኛ ሆኜ መናገር እችላለሁ። የአውሮፓ የፖለቲካ ideology በዚያች ኢትዮጵያ በተባለች ሀገር ውስጥ አይሰራም። ይህ የፖለቲካ አመለካከት ከደርጉ ዘመነ መንግስት ጀምሮ ሞት ነው የሚወልደው በየቀኑ፣ ጥፋት ነው የሚወልደው በየቀኑ። እየሰማኝ ነው።
የትናንትናው በ66 አፄ ኃይለሥላሴ የነበሩበት ሰዓት ላይ ነጭ ሁሉ ሲሰግድላቸው ገብተህ ጎግል ላይ search አድርገው ዋይት ሀውስ ውስጥ በአማርኛ ሲናገሩ unique ስለሆን ማለት ነው። ከዓለም ልዩ ምን ሆነ እኮ በዚህ እኮ ነው። አንተ ቁጭ ብለህ ትዊተር ስለ ትዊት ስላደረግክ ምናምን ምናምን ለአውሮፓ ችግርን ስለተናገረ የሚፈታልህ መስሎ ነው። የኔና የአንተ የራሳችን የሆነ identity አለን እኮ ነው የምነግርህ ያለሁት። አንተ ፖለቲከኛ ነው የምትል ልሽቅ እስካሁን ድረስ ፖለቲካ ሰራችሁ፣ ጦርነትን ግን ማስቆም አልቻላችሁ። እስኪ የእናንተ እንዲሁ ዲፕሎማሲ የት አለ? እስኪ የእናንተ እንዲሁ ማስትሬት፣ የእናንተ PhD የት አለ? የእናንተ research የት አለ? እስኪ አሁን እንዲሁ ንገሩኝ እስኪ። ለጊዜው ግን የአውሮፓውያንን ቁስል ስለምታኩ ማለት ነው፣ እያከካችሁ ስለምታስደስቷቸው ከርሳችሁ ሊሞላ ይችላል። ግን እርግጠኛ ሆኜ የምነግራችሁ ማለት ነው በዚህ ምድር ባትጠየቁ በሰማይ ዋጋ ትከፍላላችሁ። ለምን እንደሆነ ታውቃላችሁ? ኢትዮጵያውያኖች ቸግሯቸው ዳቦ እንፈልጋለን ብለው ሰልፍ አይወጡም። ያ ህዝብ ሲቸግረውና ሲርበው ቤቱን ዘግቶ ነው የሚያለቅሰው። ያ እንባ ፍርድን ያሻል። የራሔል እንባ ነው። ኢትዮጵያኖች ነን፣ እጆቿን ወደ እግዚአብሔር ትዘረጋለች የተባለች ሀገር ናት። በዚች ሀገር ላይ ንጹሕ የሆነ የተሰበረ ልቡና ይዘህ ካልሆነ ፖለቲካ ውስጥ participate የምታደርገው፣ የክፋት ፖለቲካ ይዘህ ከሆነ እርግጠኛ ሆኜ መናገር እችላለሁ፣ ንጉሱ ሲመጣ ከፍርድ አታመልጥም። ምክንያቱም ምላስህ ከትናጋ ትጣግታ በምታወጣው ድምፅ አማካኝነት የሰው ልጅ ነፍስ ጠፍቷል። ተጠያቂ ነህ። ያ የሚወጣ እንባ ፍትህን ያሻል። እግዚአብሔር ደግሞ እያንዳንዱ ነገር በፊቱ ግልጽ ነው። የአውሮፓ የፖለቲካ ideology በዚያች ሀገር ላይ አይሰራም። እኔ እናንተ የራሳችን የሆነ አመለካከት ነው ያለን። እኔ እናንተ ሰዎች እንባላለን። ሰው ሲባል ሁሉም ሰው አይደለም፣ ሰው ነን እኛ። ገባ? ኢትዮጵያኖች ሊገልን የመጣን አካል ቁስሉን አጥቦ የሚልክ አፄ ምኒልክ አወቀው። ጣሊያን ሙሉ ቪቫ ምኒልክ ያለለት በዚህ ነው የምንታወቀው። እርስ በርስህ እየተገዳደልክ ምንም ነው የማትፈጥረው ነው የምልህ። ምንም በራስህ ላይ ነው መዓት የምታከማቸው። ልቡናችሁን ስበሩ። በፖለቲካ ውስጥ ያላችሁ ሰዎች ወደ እግዚአብሔር ቅረቡ፣ ወደምታመልኩት። ሙስሊምም ከሆናችሁ አላህ ፍሩ። ካልፈራህ መፍትሄ አይመጣም እኮ ነው የምልህ። ጥይት መተኮስ ጦርነት ማለት ነው። ሁለት ሰው እስኪቀር ድረስ ጦርነት ይደረጋል። መጨረሻ ላይ እንነጋገር፣ ውስኪ ይጋጫል። አስተውል። በተለይ አንተ ኦርቶዶክሳዊ ካንተ ነው መፍትሄው ያለ፣ ችግሩም ያለ ካንተ ነው። እየሰማኝ ከሆነ ማለቴ ነው። ጤና ይስጥልኝ።
ወንድማችን እግዚአብሔር ይስጥልን። እንግዲህ አሁንም ቢሆን ለማንም ቀኝ ግዛት የማትገዛ አንዲት ሀገር አለች፣ እሷም ኢትዮጵያ ናት። መቼም የማትገዛ። ፕሮቴስታንቶች እንግዲህ አይናችሁን ግለጡ፣ ክፈቱ፣ ከፍታችሁ እዩ አይናችሁን እስቲ። ዝም ብላችሁ እንደ ቅድም እንደ ከብት አትነዱ፣ እንደ ዝም ብላችሁ እንደ በጎች አትነዱ። እስቲ የሚላችሁን እያያችሁ እንደምን የማታስተውሉት? እንዴት የሐሰተኛ ፓስተር፣ ሐሰተኛ ጠንቋይ፣ ናይጄሪያ የመጠጡ ፓስተሩ እንዴት ይነዳችኋል እናንተ? እንዴት ለብሽሽቅ የመጣ አንድ ትዝታው የሚባል፣ በጋሻ የሚባል፣ ዘርፍ የሚባሉ እንዴት ይነዷቸዋል? እንዴት ብራችሁን እንደዚህ ይዘርፏቸዋል እናንተ? በጣም ያሳዝናል። እና አይናችሁን ጌታ ይግለጥላችሁ እፈልጋለሁ። በቀጣዩ እንገናኛለን። ቸር ቆዩልኝ።